الصلاة والسلام عليك عليك يا
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ዛሬ ዲነል ኢስላም በሀገራችን ኢትዮጵያ እንዲህ ከአጽናፍ እስከ አጽናፍ ተንሰራፍቶ እንዲታይ ለዚህ ዲን መስፋፋት ከፍተኛ ድርሻ ያበረከቱ ከየማዕዘናቱ የፈለቁ የኢስላም ዑለማዎችና መሻይኮች መሆናቸው አይዘነጋም። የመጀመሪያዎቹ የመካ ስደተኞች የሀገራችንን አፈር ከረገጡ ጀምሮ ኢስላም መስፋፋቱን የያዘውና ለዛሬው እድገቱ ግንባር ቀደም ተጠቃሾቹ መሻይኮችና ዑለማዎች ናቸው። እነዚያ የእውቀት ፋና ወጊዎች ብዙሃኑን የሀገራችንን ሰው ካለበት የህይወት ጨለማ ወደ ብርሃን ያሸጋገሩ፣ ቀናውን መንገድ የጠቆሙ ናቸው። እነሆ በዚህም ፕሮግራም እነዚያን እምነታችንን ያልተበረዘና ያልተከለሰ የእልፍ ዓመታት ፈተናዎችን አልፎ ላለንበት ዘመን የዘለቀ ወደፊትም የሚዘልቀውን ንጹሕና ወጥ ሃይማኖት ያስረከቡን እነዚያን መሻይኮችና ዑለማዎች ከዋክብቶቻችን ብለን ሰይመን ተዝቆ ከማያልቀው ታሪካቸው አንስተን እንዘክራለን። ትላንት አላህ ብሎ የታላቁን አሊም የሀጂ ዘይኑ ሸህ መሐመድ ኑርን ታሪክ በሕይወት ሳሉ በአንደበታቸው አወጉን፣ ገድላቸውን ዘከርን። በሞት ሲለዩንም አሸኛኘታቸውንና ስንብታቸውን አላህ ብሎ ዘገብን። ዛሬ ሌላ ቀን ነው። አንድ በሕይወት ያጣናቸውን አሊም እነሆ ልንዘክር ነው።
إلا الله ولي الصالحين، وأشهد أن نبينا وحبيبنا محمدا عبده ورسوله الصادق الوعد الأمين، قائد الغر المحجلين وشفيع المذنبين وخاتم الأنبياء والمرسلين، صاحب المقام المحمود والحوض المورود واللواء المعقود، صلى الله عليه وعلى آله وأصحابه الركع السجود. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد.
በዕለተ ቅዳሜ ከመካ አንዳች የሀበሻ ሙስሊሞችን ያሳዘነ አስደንጋጭ ዜና ተሰማ። ለ20 ዓመታት ደከመኝ ሰለቸኝ ሳይሉ በታላቁ ኑር መስጂድ ኢማምነት የእስልምና ጉባኤ የዑለሞች ሊቀመንበርና ለዘመናት የሀበሻው ሙፍቲ፣ በእስልምና ዙሪያ በሚነሱ ጥያቄዎች መልስ ሰጪ፣ ህዝበ ሙስሊሙን መካሪ ዘካሪ የሆኑትና አረቦችን ያስደመሙ ታላቁ የሀበሻው አሊም ሀጅ መሐመድ ወሊ አህመድ ዱንያን ለቀው እስከ ወዲያኛው ተሰናበቱ። በመላው ዓለም የሚገኙ ኢትዮጵያውያን ሙስሊሞች በሀዘን ድባብ ተዋጡ። የቀብር ስነ ስርዓታቸው በቅድስት ከተማይቷ መከተል ሙከረማ በሚገኘው የነቢያችን ሰለላሁ ዐለይሂ ወሰለም ባለቤት ኸዲጀቱል ኩብራን ጨምሮ ብዙ ታላላቅ ዑለሞች ካረፉበት መቅበረተል አዕላ የቀብር ስነ ስርዓታቸው በሐረሙ ኢማም መሪነት የስግደት ስርዓቱ ተፈጽሞ ግብዓተ መሬታቸው ተጠናቀቀ። ዛሬ በስራቸው ያፈሯቸው ዑለማዎች የእሳቸው አሻራዎች ስለ ታሪካቸው እንድናቅ አስገደደን። ሀጅ መሐመድ ወሊ አህመድ ማን ነበሩ?
ነቢ ወራሴ የእምነት ባላደራ ምግባር ኢባዳ ወገሙ ሀደራ።
ሐጂ መሐመድ ወሌን የማውቃቸው አዲስ አበባ ከመምጣታቸው በፊት ጀምሮ ነው። ደራ እዛው እያሉ ማለት ነው።
ሐጂ መሐመድ ወሌን በ1984 ነው ጀምሬ የማውቃቸው።
ሐጂ መሐመድ ወሌን ከ1983 ዓመተ የኢትዮጵያ አቆጣጠር ጀምሮ አውቃለሁ።
ደረሰ ሆኜ ነው፣ እሳቸው ሸኹ ነው የማውቃቸው።
ተገናኘን ወደ 30 ዓመት አካባቢ ሆኗል።
ሐጂ መሐመድ ወሌ አላህ ይርሐማቸውና ብዙ ኮሚቴ ዘርፎች ጋር አብረን ሰርተናል።
እኔ ሐጂ መሐመድ ወሌን በቅርበት የማውቃቸው ያው ቢላል መጽሔት ስራ ለመጀመር ከሄድኩበት ዕለት ጀምሮ ነው ማለት እችላለሁ።
ብዙ ጊዜ አዲስ አበባ ዩኒቨርሲቲ በተማሪዎች በተለይ 4 ኪሎ ተማሪዎች ጀማዓ የምንሰግደው ሰገድን ከተባለ ኑር መስጅድ ነው። ያኔ ሐጂ ወሌ ኢማም ነበሩ።
አጎቴ ናቸው ለኔ፣ የእናቴ ወንድም ናቸው።
አህመድ መሐመድ እባላለሁ። የእህታቸው ልጅ ነው።
ኡስታዚ ኡስታዚ ትህትና ከፊቱ ፍትህ ከአንደበቱ ከዓይኖቹ ደግነት ይቅርታው ካንጀቱ ኡስታዚ ኡስታዚ ቁስና ዱንያ ሹመት ማይደልለው ሲሳዩን ከምንጩ ብቻ ሚከጅለው ኡስታዚ።
የኢትዮጵያ ሙስሊሞች ሳይጠቀሙባቸው፣ ሳያውቁላቸው፣ ሳያውቋቸው ከዚህ ዓለም በሞት የተሰናበቱ ማለት ሐጂ ወሌ ማለት ናቸው።
ሼክ ወሌ ደግሞ ለየት የሚያደርጋቸው የአንድ ፈን ወይም ደግሞ የአንድ መስክ አዋቂ ብቻ ሳይሆኑ የብዙ ሙያዎች ባለቤት ነበሩ። ፈቂህ ናቸው፣ ሙፈሲር ናቸው፣ ሙሐዲስ ናቸው።
ኢትዮጵያ ብዙ አሊሞችን አፍርታለች። ብዙ ትልልቅ አሊሞችን አፍርታለች። ኢትዮጵያ ካፈራቻቸው ታላላቅ አሊሞች ውስጥ አንዱ ሐጂ መሐመድ ወሌ አህመድ ናቸው ብዬ በእርግጠኝነት መናገር እችላለሁ።
የተረዱ ሀገራችን ላይ ቀድመው የነቁ ዓሊም ናቸው።
የተጣሏቸው ሰዎች ካልሆነ በስተቀር እሳቸው የተጣሉት ወይም ያኮረፉት ወይም የሰደቡት ሰው አላቅም።
ኑረል አፍሪካ መልቲሚዲያ ፕሮዳክሽን ለተመልካቾች እያቀረበ ያለውንና እያዘጋጀ የሚገኘውን የሀገራችንን ታላላቅ ዑለሞች የሚዘክሩ ዶክመንተሪ ፊልሞችን ስፖንሰር በማድረግና ምርትና አገልግሎቱን በማስተዋወቅ ተጠቃሚ እንዲሆኑ ይጋብዛል። ኑረል አፍሪካ መልቲሚዲያ ፕሮዳክሽን ስልክ ቁጥር 0111 55 61 07፣ 0111 55 62 40።
يا مولانا يا مولانا استجب دعانا. يا مولانا يا مولانا استجب دعانا. يا مولانا يا مولانا استجب دعانا. يا مولانا.
የባለ ታሪካችን የትውልድ ስፍራ ከአዲስ አበባ 220 ኪሎ ሜትር ርቀት ላይ በኦሮሚያ ክልል በሰሜን ሸዋ ዞን የምትገኝ ደራ ወረዳ ልዩ ስሟ አረብ ገንዳ ተብሎ በሚጠራው መንደር ነው። የቤተሰባቸውን ታሪክ ስንቃኝ የአሊም ልጅ አሊም ያሰኛቸዋል። አባታቸው ሐጂ አህመድ ደራ በወቅቱ በአገራችን ከሚገኙ አሉ ከሚባሉ ታላላቅ አሊሞች መካከል አንዱ ነበሩ። ሸሁ እስላማዊ ትምህርትን ሲያስተምሩ የነበሩት ደራ ወረዳ በመሆኑ ሻህ አህመድ ደራ ሊባሉ ችለዋል። እናታቸው ወይዘሮ ዙበይዳም ቢሆን በአባታቸውም ሆነ በእናታቸውም በኩል የታዋቂ አሊም ቤተሰብ ነበሩ። ሐጅ መሐመድ ወሌ ኢልም ፍለጋ ገና ከልጅነታቸው ረጅም ርቀት አልተጓዙም። የአባታቸው ማዕከል እንኳንስ ለሳቸው ለብዙዎች የኢልም መፍለቂያ ነበር። ሐጅ መሐመድ ወሌ ለቤተሰባቸው የመጀመሪያ ወንድ ልጅ እንደነበሩና አባታቸው የዓይናቸው ማረፊያ ይሆን ዘንድ ወንድ ልጅ እንዲሰጣቸው አላህን ይማጸኑ ነበር።
ዱዓ አባታቸው ሴት ሴት ልጆች ነው የወለዱት መጀመሪያ ይባላል።
በኋላ ላይ ዱዓ አረጉ። ያዘልሚነኒም ያዘልሚነኒ እያሉ ወሀብላና ቢቁረተል ዐይኒ ብለው ያው እሳቸውም ያውቁታል። አሁን ታትሟል። እሱም በዛ በዱዓ እንደተገኙ።
ሀጅ መሐመድ ወሌ ትውልዳቸውንና እድገታቸውን በተመለከተ በሕይወት በነበሩበት ጊዜ ለቀረበላቸው ጥያቄ እንዲህ ብለዋል።
ትውልዴ በሂጅራ አቆጣጠር 1353 ሂጅራ في شهر رجب يوم الاثنين في وقت الضحوة 1353 ረጀብ يوم الاثنين في وقت الضحوة كما ولد رسول الله صلى الله عليه وسلم። በኢትዮጵያ አቆጣጠር የሆነ እንደሆነ 1928 በጥቅምት ወራት يوم الاثنين ጣሊያን ኢትዮጵያን ተቆጣጥራ በግንቦት ይሆን በሰኔ ተቆጣጥራ እኔ በጥቅምት ክረምት ወጥቶ በጥቅምት ነው የተወለድኩት። ጣሊያን ተቆጣጠረ በኋላ አስተዳደጎ እንዴት ነው የሚል ነው። አስተዳደግ እስላማዊ የሆነ አስተዳደግ ነበር። 17 18 ዓመት ድረስ የሴት ድምፅ አልሰማሁም ከእናትና ከእህቶቼ በቀር ከመስጂድ ወጥቼ አላውቅም። አጭሩን ነው ባጭሩ። እዛው መስጂድ ውስጥ መስጂዱ ክልል ውስጥ ኸልዋ ነበረ። እዛው ጓደኞች ጋር እጫወታለሁ። ለሰላት ብቻ መስጊድ እገባለሁ። በቃ አይነት እስላማዊ በሆነ ተኮትኩተን ነው ያሳደጉን። አላህ ያርሐሙ።
ገና በለጋ እድሜያቸው ከአባታቸው እግር ስር ሆነው ብዙ እውቀቶችን ቀስመዋል። ቁርአንን ጨምሮ የሐነፊ መዝሀብ፣ ተውሂድ፣ ተጅዊድ፣ ኢልመ ነጅም እዛው አባታቸው ማዕከል አጠናቀቁ። በአባታቸው ማዕከል ሲማሩ እድሜያቸው ከ17 እስከ 18 ዓመት በሆነበት ዘመን እንኳን በቂርአት ከመጠመዳቸው የተነሳ አካባቢውን እንኳን በቅጡ ለማወቅ አልታደሉም።
በጎረቤት ያሉትን ልጆች ጋር አንተዋወቅም፣ ላ ሴት ወላ ወንድ። ቁርአን ቀርተን ፊቂሁን ግማሹን ተቀራን በኋላ ጀውድ ቀርተን ዒልመ ነጅም ቀርተን መባዲል አረቢያ ተማርን በኋላ በአባታችን ላይ እሳቸው 1372 ዓመት ላይ ሞቱ።
አባታቸው ከዚህ ዓለም በሞት ሲለዩ ሐዘን እጅጉን ጎድቷቸው እንደነበር ይነገራል።
አባታቸው ያለፉ ጊዜ አሉ በጣም አዝነው ነበረ። ሲያበስሯቸው ሰዎች በጣም እንደዚህ አትሁኑ እንጂ አብሽሩ ምናምን ስሏቸው አንዲት ግጥም ተናገሩ አሉና ምን አሉ? ዝንጀሮ ለባህር አሳን ለገደል አሉ፣ በሬን ለኮርቻ ፈረስ ለቀንበር እንዲህ ሆኖ ቀረ የእኛማ ነገር አሉ ይባላል። አዝነው ነው አሉ።
እናም ሀጅ መሐመድ ወሌ አባታቸው በሞት ቢለዩአቸውም በያዙት እውቀት በቃኝ ብለው አልተቀመጡም። ይልቅ እውቀት ፍለጋ የአባታቸውን ማዕከል ትተው መሰደድ መረጡ።
استجب دعانا يا مولانا يا مولانا استجب دعانا. بسم الله وبه بدينا ولو عبدنا غيره شكينا يا حبذا رب وحب دينا وحبذا محمد هدينا لولاه ما كنا ولا بقينا استجب دعانا.
የመጀመሪያ የእውቀት መዳረሻ የሆነችው ጫቀታ ወረዳ ናት። ከሼህ አልዩ ጅግራው የፊቅህ ትምህርታቸውን ለ2 ዓመታት ተከታትለው የማስተማር ፈቃድ በጽሁፍ ተቀብለው ተሰናበቱ።
እሳችን ተሞቱ በኋላ ጫቀታ ወደሚባለው ወሎ ውስጥ ሄድኩ። አንድ 2 ዓመት ፊቅህ ጨረስኩ። ከዛ ገፈርሳ ወደሚባለው ሀገር ቦረና ሄድኩ። የነሕው ቦታ ሼህ አብዱልባሲጥ የሚባሉ የሚያውቃቸው ሰው አለ። እሳቸው ዘንዳ ብዙ አመታት አገሩ ችግር ነው። ልብሳችን አልቆ ጫማችን አልቆ እግራችን ጥፍራችን የለም አልቋላ። አገር ለአገር ስንሄድ አገሩ ቆላ ነው፣ ጉራንጉር ነው። ሰላተል ጀናዛ ዛሬ እዚህ ይመጣል፣ ነገ እዚህ ይመጣል፣ ተነገ ወዲያ እዛ ይመጣል። ዝም ብለን እንከተላለን እየቀራ ከብት ላይ ሆኖ የምንቀራበት ጊዜ ነበረ። በበቅሎ ሆነው እየሄዱ ጊዜ በማጣታችን እዛው እየቀራን እንከተላለን። እንቅፋት እየመታን እየወደቅን የተነሳ እንደዚህ አይነት ድረስ ነበረ። እዛ ወደ 6-7 ዓመት ናሕውን ሰርፉን እየቀራሁም እያቀራሁም ተቀመጥኩ በኋላ
ከ7 ዓመታት የትምህርት ጊዜ በኋላ እንዳስተማርኩህ አስተምር ብለው የማስተማር ፈቃድ ኢጃዛ ሰጥተው ሰደዷቸው። አሁን ሀጅ መሐመድ ወሌ ሸክፈው የወጡት የዒልም ፍለጋ ዓላማ አሳክተዋል። ግና አንድ የሚቀራቸው የትምህርት ዘርፍ አለ። እሱም የሀዲስና የቁርአን ተፍሲር። በወቅቱ በዚህ ዘርፍ አዋቂ የነበሩት የቅዱስ ቁርአን ተርጓሚ ታላቁ ዓሊም ሀጅ መሐመድ ሳኒ ነበሩ። ያኔ እሳቸው ገና አዲስ አበባ አልከተሙም ነበር። በወሎ ክፍለ ሀገር ደሴ ብዙ ደረሶችን ያቀሩ ነበር። ሀጅ መሐመድ ወሌ ደሴ አቅንተው የሀዲስ ተፍሲር፣ መንጢቅና ሌሎች እስላማዊ ትምህርቶችን ከሀጂ ሳኒ ሀቢብ ዘንድ አጠናቀቁ። የማስተማር ፈቃዳቸውንም ተቀብለው ተሰናበቱ።
የት መሄድ አለብኝ? ኢትዮጵያ ውስጥ ያለውን ስንመለከት ደሴ ሀጂ መሐመድ ሳኒ ብቻ ናቸው ያሉት። በዛን ጊዜ በነበረው አላህ ይርሐሙ። ተነስቼ ደሴ ሄድኩ። እዛ የተቀመጥኩትን ያህል ብዙ ዒልሞች ቀራው።
ግና የደሴ ቆይታቸው በርካታ ችግሮች ያዩበትና እስከ እስር የዳረጋቸውን አጋጣሚ አስተናግዷል።
ፈና ፈኖችን እነ ውሱል፣ እነ በዲዕ፣ እነ በያን፣ እነ ዓሩድ፣ እነ መንጢቅ፣ እነ እስቲዓራ የሚባሉት እኒህን ለማጠናቀቅ ወደ ሀጂ ሳኒ ሲሄዱ የማይታወቁት ሀገር ነው የሄዱት። እሳቸው የማይታወቁበት እዚህኛው ላይ ቀሪአ ብለው አቁም። ኮኔም ሲቀመጡ ሚናስም ሲቀመጡ ቀሪአ አይሉም፣ ይታወቃሉ። ኮኔዎቹም የእሳቸው ደረሳ ናቸው፣ ሸሚናስም የአባትየው ደረሳ ናቸው። እና ሀጂ ሳኒ ጋር ሲሄዱ አዲስ ሀገር ሆነባቸው። ጥቁራቸው እንዲህ ያደርጉና እዚችና እዚች ላይ ብቻ ነው ጥቁር ያላቸው፣ የደሴ ረሃብ ነው እንዲህ ያደረገኝ ይላሉ። ቀሪአ ብለው ስለማያውቁ አዲስ ሆነባቸው ሀገሩ ያ። እና ያንን በ53 ዓመተ ምህረት ነው፣ በ53 ዓመተ ምህረት ነው እዛ የነበሩት። ሀጂ ሳኒ ላይ ይሄን ስምንቱን ዘጠኙን ፈን ሲቀሩ በጣም ተርበው ትልቅ ችግር የደረሰብኝና ያለ እድሜ የተመለጥኩት በረሃብ እዛን ጊዜ ነው። ቀሪአ ማለት አላውቅም። እዛ በክብር ነበር ይቀመጡ። ሂዶ ደረሶች ሰላም አለይኩም ብሎ፣ የወሎ ባህል አለ የምናውቀው። ሰላም አለይኩም ብሎ በር ላይ ከቆመ ቶሎ ብሎ የሚሰጥ ነገር ነው። በወሎ ላይ እንትን ያለ ነገር ነው ማለት ነው። ያንን አልለመዱም። ደሴ ላይ ሀጂ ሳኒ ላይ ሲቀሩ ማለት ነው። እንኳን ሌላ አስፋልትና አስፋልት መካከል ላይ መብራትም የለ እዚህ ያልኩሽ ሀገር ላይ። እዚህ ግን መብራት አለ። አስፋልትና አስፋልት መካከል ላይ እንዲህ እየቀሩ 9 ሰዓት ሆኗል ለካ። ወታደሮች ከበው ጣቢያ ድረስ ያደርሷቸዋል። እሳቸው ሳያውቁት ነው ከሀጂ ሳኒ ጋር ቀርቶ ሲመለሱ መብራቱ ተመቸ ብለው አስፋልት ላይ ግንድ ተገድፈው እየቀሩ እያለ ፖሊስ መጥቶ ጣቢያ ያደርሳቸዋል። እንዴት ለምን አመጣችኋቸው እኒህን ሰውዬ? ይኸው ብናያቸው ብናያቸው አይንቀሳቀሱም፣ ከበን ይዘን መጣን እኛ ልናስር። በሉ እዛው ቦታ መልሱት። እንዲህ አይነት ሰዎች ደግሞ ይያዛሉ እንዲህ ብለው ፖሊሶች በዛን ሰዓት በጣም እንትኖች ናቸው። እና ይህን ያህል ደረጃ ደሴ ላይ ረሃብ ደርሶባቸዋል። በጣም ፈተና ነው የደረሰባቸው። በ53 ዓመተ ምህረት ደራ እስከሚመለሱ ድረስ ማለት ነው።
ለዓመታት ኢልም ፍለጋ ጥለዋት ወደ ተሰደዱባት የትውልድ ቀያቸው ደራ ተመለሱ። እዛም ከሸህ ሀያት አሊ ከተባሉ አሊም የቡኻሪና የሙስሊም ሀዲስ ጥራዞችን መማር ቀጠሉ። አዲስ አበባ የገቡበትን ሁኔታ እንዲህ ብለው ያጫውታሉ።
ደሴ የነበርኩበት በመንግስቱ ነዋይ ጊዜ ነው። መንግስቱ ነዋይ የኢትዮጵያን መንግስት የገለበጠ ጊዜና ደሴ ነበርኩኝ እኔ በ52፣ 53፣ 53 ላይ ማለት ነው። በኋላ ከ53 ጀምሬ ቂራት ሳቀራ ከርሜ መንግስቱ ኃይለ ማርያም የገለበጠ ጊዜና ወደ አዲስ አበባ መጣ። በዛም ጊዜና ባላባቶች ናቸው። አጎቶችን ገደሏቸው። አጎቶችን ልጆች ገደሏቸው። እኔ እናቴ ትልቅ ናት። ከባላባቶቹ ልጆች አንደኛዋ ትልቅ ነበረች፣ እሷ ሙታለች። ይሄ ነገር እኔንም ሊመለከተኝ አይደለም ብዬ ነው ሾለክ ብዬ ደረሳውንም ኪታቡንም ትቼ ሾልኬ አዲስ አበባ ገባሁ። ኢላ የውሚና ሀዛ ከዛ ወዲህ ዞር ብዬ አላውቅም ወደዛ።
مولانا يا مولانا استجب دعانا، يا مولانا يا مولانا استجب دعانا. بسم الله وبه بدينا ولو عبدنا غيره شقينا، يا حبذا ربا وحب دينا، وحبذا محمد هدينا، لولاه ما كنا ولا بقينا. استجب دعانا.